የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? አሜን። ጻድቅ አባት ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። የረዳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትነሳም ወይ? አትነሳም ወይ? አትነሳም ወይ? ድሮ ሰፈራችን ውስጥ በክፉ የማይታወቅ ነገር ግን ከወጣ በሰላም የማይገባ፣ በሳምንት እስር ቤት በ15 ቀንም እስር ቤት የሚቆይ የሰፈራችን አንድ ወጣት ነበር። መንገድ ላይ ሰፈር ውስጥ የሚታወቀው ስሙ በጣም ጭምት መንፈሳዊ ሰው ተብሎ ነው። ነገር ግን ታሰረ እኮ ሰፈር ውስጥ ይሰማል። እንዴ በምን ምክንያት? ነገሩ እንዲህ ነው። መንገድ ላይ ሲያገለግል ወጥቶ አትነሳም ወይ ይላል። ይሄኔ አመፅ ቀስቃሽ ነው እያሉ ያስሩታል። አትነሳም ወይ፣ አትነሳም ወይ የፈሰሰው ደም ብሎ ሲጀምር አፉን ይይዙታል ወደ እስር ቤት። አሁንም ሌላ ቀን ይሄዳል። አትነሳም ወይ፣ አትነሳም ወይ የፈሰሰው ደም፣ አሁንም እስር ቤት። አንድ ቀን ሁል ጊዜ ወደ እስር ቤት የሚወስደው ሰው እባክህ አስጨርሰኝ ብሎ ለመነውና አንድ ቀን አስጨረሰው። አትነሳም ወይ፣ አትነሳም ወይ የፈሰሰው ደም ላንተ አይደለም ወይ ነበር። እናም መልእክቱ ሀሳቡ የፈሰሰው ደም ያንተ አይደለም ወይ ሳይሆን የፈሰሰው ደም ላንተ አይደለም ወይ ነበር። አዋጁ እንደዚህ ነው። የፈሰሰው ደም ላንተ አይደለም ወይ ሲሆንና ያንተ አይደለም ወይ ይለያያል። ያንተ አይደለም ወይ ሲሆን የበቀል ነው። ላንተ አይደለም ወይ ሲሆን ግን የኢየሱስ ክርስቶስ ደም የፈሰሰው ላንተ አይደለም ወይ፣ ከአቤል ደም ይልቅ የሚሻለውን የሚናገር የኢየሱስ ደም የፈሰሰው ደም ላንተ አይደለም ወይ ነው። በልጅነታችን እየሰማን ያደግነው ጆሮ ቆራጩ መጣልህ የሚል ነው። የማልኮስ ዘመዶች ናቸው መሰለኝ የሚያስፈራሩንና ጆሮ ቆራጩ መጣልህ መጣልሽ ይሉናል። ለምንድን ነው ግን የማልኮስን ጆሮ ዳሶ እንደገና የፈሰሰውን የኢየሱስን ፈዋሽነት ያላሳዩን? ጴጥሮስ የማልኮስን ጆሮ ሲቆርጠው የፈሰሰው ደም አትነሳም ወይ፣ አትነሳም ወይ የፈሰሰው ደም ያንተ አይደለም ወይ የሚል ጩኸት አለው። ተበቀል የሚል ነው። የኢየሱስ ደም ግን ማርልኝ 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 የሚል ነው። ስለዚህ ለእኛም ለጉባኤው ዛሬ ያለኝ መልእክት አትነሳም ወይ ነው። የፈሰሰው ደም ላንተ አይደለም ወይ? ንስሐ አትገባም ወይ? የፈሰሰው ደም ላንተ አይደለም ወይ? አለልኝ አትልም ወይ? የፈሰሰው ደም ላንተ አይደለም ወይ? ለኔ ነው የሞተው አትልም ወይ? አትነሳም ወይ? የፈሰሰው ደም ላንተ አይደለም ወይ?